ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል ጀዋር መሐመድ አንዱ ነው። ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃውሞዎችን ከጀርባም ሆነ ከፊት ሆኖ በማስተባበር እና በመምራት ግንባር ቀደም ነው። ሰላማዊ ትግልን እንደ ስልት የያዘው ጀዋር ጠቅላይ ሚኒስትር አብይ አህመድ ያመጣውን ህዝባዊ ተቃውሞን በመምራት ስሙ ይጠቀሳል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ተመልሶ ስርዓቱን በቅርብ ርቀት በሰላም ሲተች ቆይቶ ነበር። የድምፃዊ ሃጫሉ ሁንዴሳን ግድያን ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው ጀዋር በእስር ከ1 ዓመት ከ6 ወር በላይ አሳልፏል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጃዋር ከትውልድ አንስቶ በፖለቲካዊ ህይወቱ የተጓዘበትን ህይወቱ ላይ የሚያጠነጥን አልጸጸትም የተሰኘው መጽሐፍ ታህሳስ 10 2017 ዓ.ም በኬንያ መዲና ናይሮቢ ያስመርቃል። ጀዋር መሐመድ በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርጓል። አብራችን ቆዩ። ቢቢሲም እንዲህ ሲል ጀዋርን ጠየቀው። ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም ታይቶ ነበር። ሆኖም ብዙ ሳይቆይ የትግራይ ጦርነት ተከሰተ። አሁንም በኦሮሚያ እንዲሁም በአማራ ክልሎች ግጭቶች እንደቀጠሉ ነው። ረሃብ፣ መፈናቀል እንዲሁም የከተማ ኑሮ ውድነት የአገሪቱ ገጽታ ሆኗል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋር ነው? ጀዋርም እንዲህ ሲል መለሰ። አብይ ከመጀመሪያው መስመር ላይ አልነበረም። መጀመሪያ አካባቢ እኛ ከህወሓቶች ጋር እንደራደር ነበር። ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ፣ ስልጣን ከለቀቁ በኋላ ማን ይሁን የሚለው ሲመጣ የአብይ ስም በመምጣቱ አነጋግሬው ነበር። ያኔ ለእኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሄድ መሻገር ነበረባት። ወደ ግጭት የሚያደርስ ያለው ብቸኛ አማራጭ እርሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት መገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበር። ለዚያ ነው የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜት ወያኔ ህወሓት ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበር እኔ ሰውን ማሳመን አልቻልኩም። መጀመሪያ ኢህአዴጎችን፣ ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር። ከዚያ በኋላ የመጀመሪያው አንድ ዓመት ሲደረግ የነበረውን ሳየው ነበር። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ አሻግሬያቸዋለሁ ማለት የጋራ ፍኖተ ካርታ ይምጣ ስባል አያስፈልገንም የሚል ምላሽ ተሰማ። በጎ በጎ የሚታይበት ወቅት ራሱ በውስጥ በውስጡ ወደ ዲሞክራሲ የሚያሸጋግረው ሀዲይ ተነስቶ ነበር። መጨረሻ ላይ የለየለት ወደ ምርጫ ሲገባ ተፎካካሪ ይሆናሉ ተብሎ የሚታሰቡ ኃይሎች ወደ መምታት ሲገባ ነው ሰው የነቃው እንጂ ከመጀመሩም አብይ ኢትዮጵያን ወደ ዲሞክራሲ የማሻገር ፍላጎት ፈጽሞ ኖሮት አያውቅም። ቢቢሲም ደገመው ጥያቄውን። በአገሪቱ በአማራና ኦሮሚያ ክልሎች ጦርነቶች እንደቀጠሉ ናቸው። በትግራይ ክልልም ግጭትን በዘላቂነት የማቆም የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አሁንም ወደ ዲሞክራሲ የመመለስ፣ አገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ? ስለው ጀዋር እንዲህ ሲል መለሰ። ቢጠብም እድል አለ፣ ግን አሁን እነ አብይ በያዙት አመለካከትና ትምክህተኝነት ወደ ትክክለኛው መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያን ብቻ ሳይሆን ብሔር ብሔረሰቦች ያሉበትን multi ethnic የሆነን አገር አሁን ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና የእርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ሕዝብ ፈጽሞ ያገለገለ፣ የሌላውን ሕዝብ አኗኗር የማይረዳ። በቅርቡ አዲስ አበባ ሄጄ የሆነ ነገር ፌስቡክ ላይ ጽፌ ነበር። ሕዝቡ በልገዋል፣ እነርሱ ደንዝዘዋል የሚል እውነቴን ነበር። ህዝቡን ተዘዋውሬ አየሁት። ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው። ከዚያ ደግሞ ቱባ ቱባ ሚኒስትሮችን አገኟቸው። ስለ ኢኮኖሚ ስታወራ ኢኮኖሚያዊ እንደዚህ አድርጎ አያውቅም ይለዋል።
በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚያስመስሉት። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም። ትግራይ የራሳቸው ጉዳይ ያምኑታል፣ ደግሞ የራሳቸውን ውሸት ያምኑታል። እነርሱ በያዙት አመለካከት ወደ መስመር መመለስ አንችልም። ነገር ግን ዝም ብለን እንመለከታለን። ዝም ብለን ደግሞ አንመለከትም። አገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ብልጽግናዎች ይዘውን እንዲጠፉ አንፈቅድላቸውም። ራሳቸው ብቻ ሳይሆን አገር ይዞ ሊወድቁ ነው። እኛ ኢትዮጵያውያን ህዝቦቿ ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ባለፉት 6 ዓመታት አገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውን እየሄዱ ያሉት። ቢቢሲ አሁንም ጥያቄውን ቀጠለ። ጀዋርን ከመታሰሩ በፊት የሚያውቁት ሰዎች መንግስት ላይ የሰላ ትችት ሲያቀርብ፣ ፖለቲካው ላይ በነበረው ንቁ ተሳትፎ፣ ከእስር በኋላ ግን መሀል ላይ ያለ አሸማጋይነት ሚና ያለውን ጀዋር ነው ያየነው። እስር ቤት አንተ ላይ ያመጣው ለውጥ ምንድን ነው ተብሎ ሲጠየቅ ጀዋር እንዲህ ሲል መለሰ። በእስር ቤት ወቅት እኔ ብቻ እስር ቤት መሆን አይደለም ትልቁ ነገር። ባለፈውም እንዳልኩት እኔ ትችት የታሰርኩት ኢትዮጵያና እኔ ከእስር ቤት ወጥቼ ያገኘኋት ኢትዮጵያ የተለያዩ ነበሩ። እስር ቤት ከመግባቴ በፊት የችግር ዳመና፣ የጦርነት ዳመና የተሰበሰበ ነበር። ከእስር ቤት ሲወጣ እሳት በየቦታው ተቀጣጥሎ ነበር። ስለዚህ እንደ አንድ ተሰሚነት እንዳለውና ተጽዕኖ ፈጣሪ ሰው ምን ባድርግ ነው አገርና ሕዝብ ማዳን የሚችለው ብዬ አሰብኩ። ወጥቼ እንደ አክቲቪዝም እና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ። ስለዚህ ያንን ተውት ላድርገውና ያለኝን ተሰሚነት፣ ያለኝን ትስስር መስተጋብር በመማከር፣ በመገሰጽ የዲፕሎማቲክ ማህበረሰቡ እንዲረባረብ መስራት ላይ አተኮርኩ። ከእስር ከወጣሁም በኋላ ህዝቡን ወደ ዲያስፖራው ሄጄ ስለ ሰላም ስናገር ከፍተኛ ተቃውሞ ይደርስብኝ ነበር። ያንን ማድረግ የሚችለው እኔ ብቻ ነበርኩ። ከትግሉ ጋር ተያይዞ ያለኝ የፖለቲካ ካፒታል ነበር። ያንን የፖለቲካ ካፒታል ውጭ ሀገር ሄጄ በመመንዘር በወቅቱ ህዝቡ በተለያየ ወገን ያለውን ጦር በመደገፍ በጣም ተከፋፍሎ ስለነበር የጦርነት ገበያ እንዲጠብ እና የሰላም ገበያ እንዲሰፋ መንግስትም ሆነ ጫካ ያሉት አማጽያን ጫና ተደርጎባቸው ወደ ሰላም ይመጣሉ በሚል ነበር ያንን ስሰራ የነበረው። መጀመሪያው ለህዝቡ ስለ ሰላም በመናገር፣ ከዚያ ደግሞ ዲፕሎማቶችን፣ በመቀጠል ደግሞ የሀገሪቱን ባለስልጣናት፣ የአማጺ አመራሮችን በማግኘት የተቻለኝን ሳደርግ ነበር። ብዙ ሞከርኩ፣ ግን አየሁት የመጣው ነገር ጊዜ ለመግዣ እንጂ አገሪቱን ወደ አጠቃላይ ሰላም፣ ስር ነቀል ሰላማዊ ለውጥ ለማምጣት ቁርጠኝነቱን ፍላጎትም እንደሌለ፣ እንዳውም ነገሮች ረገብ ስሉ ወደ ነበረበት ሲመለሱ ስላዩ ይህ ነገር በዚሁ ከቀጠለ እየተባባሰ ነው የሚሄደው። ዝም ማለቱና መምከሩ፣ መለማመጡ፣ መለመኑ ብዙም አላስካሄደም። እኔ በዚያ መቀጠሉ ዋጋ ስለሌለው ነው። ቢቢሲ አሁንም ደገመው። ስለዚህ ወደ ቀደመው የነቃ ፖለቲካ ተሳትፎ ተመልሰሃል ወይ ሲባል ጀዋር ወደ ቀደመው መመለስ አይቻልም፣ ወደፊት ብቻ ነው መሄድ የሚቻለው። ቢቢሲ ይህንን ያነሳሁት ቀጣዩ ምርጫ ብዙም ሩቅ አይደለም በሚል ነው። አንተ ደግሞ ከኦፌኮ ውስጥ አባል እና አመራር ነህ። በቀጣዩ የኢትዮጵያ የፖለቲካ ውስጥ ምን ሚና ይኖርሃል ለማለት ነው። ጀዋር ቀጠለ። ቀልጣፋ ሚና ይኖረኛል። እኔ አሁን መናገርና መጻፍ የጀመርኩት እነዚህ ልጆች ወይም የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት። Total ignorance and arrogance፣ እልም ያለ ድንቁርናና እብሪተኝነት ውስጥ የገቡ ናቸው። ቢቢሲ አሁንም የብልጽግና ሰዎች ማለት ነው ስለው ጀዋር የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች total ignorance and arrogance፣ እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አእምሯቸውንም ደፍኖታል። ይህ ለእነሱም ለአገርም አደጋ አለው። ስለዚህ እኔ የምፈልገው እንድንነጋገር ነው። ልንነጋገር ይገባል። በተለይ አሁን ምን እያደረጉ መሰለክ? እኛንና ትግራዊን ሲመቱ የአማራውያን የፖለቲካ ካምፕ ነው እየተጠቀሙት። አሁን ደግሞ አማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቆ የኦሮሞን ፊት ለፊት እየያዙ የኦሮሞነት ስም አማራን ለመምታት ይፈልጋሉ። ይህ ኢትዮጵያን ለከፍተኛ አደጋ ነው የሚዳርጋት። የኦሮሞ ሕዝብ ይህንን አይፈልግም። የኦሮሞ ሕዝብ ትናንት ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግለዋል። ከትግራይም በወጡ ሲጨቆን ታግለዋል። የታገሉ ግን አንድ አምባገነን ስልጣን ላይ ወጥቶ በእርሱ ስም ትግራይን እንዲመታ አማራን እንዲመታ አይደለም። እኛ ከአማራ ጋር፣ ከተጋሩ ጋር፣ ከሶማሌ ጋር ያለን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆነን ኢትዮጵያን መመስረት ነው። ፍትሃዊ፣ ዴሞክራሲያዊ፣ ፌዴራላዊ ኢትዮጵያን መመስረት ነው እንጂ አሁን እንደ እኔ አይነት ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ስሜት በመኮርኮር ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዠባዠብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት ትም አለ። የቃለ መጠይቅ በጣም ረጅም ስለሆነ በሌላ ጊዜ ሁለተኛውን part ይዤላችሁ እመጣለሁ። እስካሁን ከኛ ጋር ስለነበራችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ አብራችሁነትን አሳዩን።